ስጦታ ሰጥቶሽ አልፈልግም ብለሽ ገፍተሽ አስወጣሹ እና እግዚአብሔር የስራሽን ይስጥሽ። የእሱ ገና ምኑን አይተሽ ገና የሰውን እጅ ታያለሽ ምናምን ብላ ይስ ከምር ነው ያልኩት። ስራ ፈትቼ 24 ሰዓት ቁጭ ብዬ እንትን አላልኩኝም። እንትን አዛ ችግኙ እየበቀለ ስለሆነ እላው ላይ ተከመረ ማለት ነው። ስለዚህ ቦታ ቦታ መቆም ኩሽና እንትን አድርገሽ ምናምን ሰውን አታቆሽሹ። ሰው እንዳቅሙ ነው የሚኖረው። ገባችሁ? ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ ክብሩ ይስፋ። ዛሬ በአንዳንድ ጉዳዮች ነው የመጣሁትና የመጣሁት የሚያስደስትም የሚያስከፋም ግን ያው ጥሩ ጥሩን ማየትና ማሰብ ጥሩ ነው። ባለፈው እንደዚህ ቤቴ ላይ እንደዚህ ጉንዳን ምናምን በጣም እያስቸገሩኝ ነው ምናምን ብዬ በ post ኩት ላይ በአብዛኞቻችሁ አሁን ይሄ ቪዲዮ ልሰራላችሁ ያሰብኩት በአጋጣሚ አንድ ሶስት comment ኦች እና በውስጥ በኩል ድምጽ የተላከልኝ የሰራሹና ያጭርሹ ነጋን ግፍ እንትን አርገሹ ነው ቤት መጥቶ የእንት ስጦታ የገና ስጦታ ሰጥቶሽ አልፈልግም ብለሽ ገፍተሽ አስወጣሹ እና እግዚአብሔር የስራሽን ይስጥሽ። የእሱ ገና ምኑን አይተሽ የእሱ ግፍ ገና ጎዳና ላይ ያስወጣሻል፣ ገና ትንከራተቻለሽ፣ ገና የሰውን እጅ ታያለሽ ምናምን ብላ በጣም ልቤ ነካኝ ነገር ቢኖር ደግሞ ይሄ ነው። እኔ እውነት ለመናገር ማንንም መግፋት አልፈልግም። የዛን ቀን ደግሞ ያመጣልኝን አንዱ ስጦታ ወስጃለሁኝ፣ አመሰግናለሁ ብዬ ወስጃለሁኝ። ሌላውን ነገር ደግሞ አልፈልግም ነው ያልኩኝ። የሰው ልጅ አብሮ እስካልኖረ ድረስ፣ ካልተደማመጥን ድረስ አብሮ መኖር ብቻ ምን ዋጋ አለው? ካላሰበልኝ ካላሰብኩለት። ቆይ ደግሞ በእኔ ብቻ ነው የተጀመረው። የሰው ልጅ አግብቶ መጣላት ያለ ነው፣ መለያየት ያለ ነው። እና አንዳንድ ሰዎች ይሄ መሬት አለ፣ አዎ አለኝ፣ እውነት ደጋግሜ ሁል ጊዜም አይሰለቸኝም። አዎ ገባችኋል? አዎ ለሱም ነው ለንብረቱም ስትሉ ነው። ሁላችሁም ሳይሆን ለንብረት ስትሉ ነው። ሁላችሁም የሰው ፊት እያያችሁ በጉልበታችሁም ቢሆን እየፈጋችሁ እየሰራችሁ ያላችሁት። እኔ ታውቃላችሁ ከኔ የሆነ የተወሰነ ነገሮችን ትማራላችሁ ምናምን እያልኩኝ እኔ በቀን በቀን ግቤን አንዳንድ ነገር በቃ የሆነ የምትናገሩ ነገር ለሰው ልጅ የምትናገሩት አይምሮ የሰው ልጅ እንደናንተ አስተሳሰብ ወይ እንደናንተ አነጋገር የምትናገሩ ነገር የእውነት ያስጠላል። ብቻ እግዚአብሔር አምላክ ልቦና ይስጣችሁ። በብዙ አይነት comment ኦችም በብዙ የተለያየ ነገሮችም የሰው ልጅ ራሱን ያጠፋም የተጎዳም አለ። በቃኝ ይሄን ዓለም ብሎ የእውነት ግን የሰውን ውስጥ ሳታውቁ የሰው መጥፎነት ሳታውቁ ደግና ክፉ የምትናገሩ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። እኔ ነኝ የራሴን ነገር ማውቀው እንጂ እናንተ አይደላችሁ። ሁላችሁንም አለም የክፉና ደግ የምትናገሩ ሰዎች እና ገና ገና ትቃጠያለሽ። ገና ይሄን ነገር አለኝ ብልሽ በእንትንሽ የኮራሹ በንብረትሽ የኮራሹ ገና ምን አይተሽ እያላችሁ የምትጽፉ ሰዎች እኔ እንጃ አላቅም። ብቻ እግዚአብሔር አምላክ ልቦና ይስጣችሁ። ሌላ ምንም አልልም። እና እኔ አልገፋሁትም፣ የሰራሁትን ደግሞ አይደለም። አሁን ላይ እየበላ ያሉት የዘራሁትን ነው እየበላ ያሉት። ምንም ያጠፋሁት ነገር የለም። አልበላም አልጠጣም እያልኩኝ ከስንት ነገር ከስንት እየተንከራተትኩ እንትን እያልኩኝ ነው እየሰራ ያለሁት እንጂ እናንተ መጥቼ አላስቸገርኳችሁም። እርዱኝ፣ ይሄ ጎሎኛል፣ እንዲህ አድርጎኛል አላልኳችሁም። ራሴን ችዬ ነው ይሄ በፊቱ እንደነበረ ሆኖ ማለት ነው። በፊት ያገዙኝን ሁሌም በልቤ ውስጥ አሉ። ሁሌም አመሰግናቸዋለሁ በሕይወት እስካለሁኝ ድረስ። ማግኘት ማጣት ደግሞ በእኔ ብቻ አይደለም የተጀመረው። እኔም ብቻ አጥቼ በቃ አጥቼ እናንተን እንዳስቸገርኩኝ አድርጋችሁ የምታዩ ሰዎች አላችሁ። ይህን ነገር ደግሞ እኔ ብቻ የሆነ እኔ እንጃ አረ የእውነት እኔ እናንተ የምትጠቀሙት ቃላት ራሱ ኬት እንደምታመጡ እግዚአብሔር አምላክ ልቦና ይስጣችሁ። ሆን ብላችሁ እየደወላችሁ ደግሞ የማይሆን ድምጽ የምታስቀምጡ ሰዎች እግዚአብሔር ልቦና ይስጣችሁ። እኔ ስልክ ቁጥሬን የማስቀምጠው ለመልካም ልጆች እንዲያዙኝ፣ እንድሰራ፣ የሰው ፊትም እንዳላይ እየሰራው እንድኖር በማለት ነው። ገባችሁ? እኔ አሁን እችኛዋን ቤት እንደምታዩን እስካሁን እያሳያችሁ ነበር አይደል? እያሳያችሁ ነበር። ይሄ ራሱ አሁን ቁጭ ያልኩት በአጋጣሚ እዛ ጋ ይታያችኋል ብዬ አስባለሁ። እዚህ ጋ የተከመረ ነበር፣ የማሳያችሁ ይሆናል። አሳያችኋለሁ እያንዳንዱን ነገር ማለት ነው። እየሰራሁኝ ነበር። በአጋጣሚ አንዳንድ ልጆች ድምጽ እየመለስኩኝ ነበርና የእሷንም ሳነሳ የማይሆን ቃላት የማይሆን ግፍ የምትናገሩ አላችሁና እኔ አሁን በዚህ ውስጥ አንዱን እንደምንም ዶሮውን ምኑንም ኢትዮጵያ ላይ እንደምታውቁ እንኳን ሳይሰራ የሰራ ሰው ለመኖር ከባድ ነው። ገባችሁ አይደለ? እኔ ግን አትምጡ ወይም ከባድ ነው እንደዚህ ሰው ከተሰራ የሰው ልጅ ከሰራ ሁሉ አማረሽ ሳትሆኑ ሁሉ አማረሽ ገበያ አታስወጣት ይባላል አይደል? ሁሉ አማረሽ ሳትሆኑ እንትን ማለት ትችላል፣ መኖር ይቻላል። በሰራችሁት ብር በትንሽ ብር መንቀሳቀስ ትችላላችሁ ነው ያልኩት። ነው አይደለም ወይስ ምን አይነት ነገር ባወራላችሁ ነው ይሄን አይል የማይሆን ቃላት ግፍ ነው። ገና ትቃጠልሽ፣ ገና ይሄን ያለሽንም ነገር ታጫለሽ፣ ገና ይሄን ንብረት ነው ብለሽ ይሄ ቤት ነው ብለሽ ጉራሽን ትነፊያለሽ፣ ራስሽን ትንትያለሽ። እሱን የገፋሹ የእሱ ግፍማ ገና ጎዳና ላይ ያስወጣሻል። መቼም ቢሆን አልወጣም መቼም ማለት ነው። ገባችሁ አይደለ? ጠላቴ ደግሞ እረረድብን ይላል። እኔ አሁን ስደራደር የዋልኩትን ማለት ነው። እህት እኔ ይሄንን የተከመረ እዚህ ጋር የተከመረውን ይሄንን እህት ይሄ ስከምር ነው የዋልኩት። ስራ ፈትቼ 24 ሰዓት ቁጭ ብዬ እንትን አላልኩኝም። እዛ ጋር እየከመርኩኝ አንድ ቦታ ላይ እየከለልኩኝ እዚህ ጋር እየበቀለ ስለሆነ ቦታ እንትን አለ፣ ችግኙ እየበቀለ ስለሆነ እላው ላይ ተከመረ ማለት ነው። ስለዚህ ቦታ ቦታ መቆም ዝናብ ቢዘንብ አሁን እዚህ ላይ እንዳለ ይሄን የምታዩት ማለት ነው። ማገዶ በአንዴ ነው ውሃ እንትን የሚያደርገው ከመሬቱ ጋር የሚያመሳስለው ማለት ነው። ገባችሁ አይደለ? ይሄንን ነገር ደግሞ ለእኔ ትልቅ ነገር ነው። ገባችሁ አለ እቺን ሰራው ብለሽ እቺን ኩሽና እንትን አድርገሽ ምናምን ሰውን አታቆሽሹ። ሰው እንዳቅሙ ነው የሚኖረው። ገባችሁ አይደል? ይህ ችግኙ እያደገ ስለሆነ እኔ እያስተካከልኩ እንደዚህ እየከመርኩኝ ነው። አያችሁ አይደል? ስለዚህ የሰውን አይምሮ ሰብራችሁ የማይሆን ነገር ላይ ተስፋ ቆርጦ እንዲያለቅስ እንባ እንዲያፈስ እየተማረረ ፈጣሪውንም እያማረረ እንዲኖር ሰውን አታድርጉ። ግፍ ነው። የእውነቴን ነው የምላችሁ። ማንነታችሁን አትርሱ፣ የወጣችሁበት ማለት ነው የነበርንበትን ብዙ ነገሮች እየተናገራችሁ የሰውን አይምሮ አትስበሩ። የእውነቴን ነው የምላችሁ። በጣም ነው የሚያስጠላው፣ እጅግ በጣም ማለት ነው። ምንድን ነው ይሄን አይል ይሄ በቅጠል በእንጨት መስራት አቅቶሽ ከዚህ በላይ ቢኖርሽማ ምን ሰውን ማታኖሪም ነበር፣ ሰውን ማታስጠጊም ነበር፣ ሰውንም ሰላም አትይም ነበር እያላችሁ ነበር። በቃ ይሄ ለእኔ በቂ ነው። ገባሽ አይደለ? ለእኔ በቂ ነው። እንዴ ምንድን ነው ይሄን አይል እንዴ? በቃ የሰውን አእምሮ እየጎዳችሁ ሰውን ለማሳበር ሰውን የማይሆን ነገር ላይ እንዲወርቅ ሰውን አታድርጉ። የእውነቴን ነው የምላችሁ። ምን ታገኛላችሁ? እኔ በእናንተ በምትናገሩ ቃላቶች የማይሆን ነገር ላይ በወርቅ ምንድን ነው ትርጉማችሁ? እኔ የምኖረውን ህይወት ትኖሩታላችሁ። እኔ የምበላውን እንጀራ እኮ አትበሉ። ሁሉም የራሱ የቻለውን ነው የሚበላው። የማንም እንጀራ ይሻግታል እንጂ ማንም አይበላም። ነጋ ነጋ አትበሉኝ። እንዴ ምንድን ነው እሱ? ይሄን አይል እንዴ በቃ እንዲማር ነው፣ ከጥፋቱ እንዲማር ነበር። መማር ካልቻለ ደግሞ ይቀራል። ከተማረ ደግሞ መስተካከል ካለበት ይስተካከላል። እንዴ የሰው ልጅ የማጠፋ አለ እያልኩኝ አይደለም። እኔ ጥፋት የለብኝም እያልኩ አይደለም፣ እየደመደምኩ አይደለም። ገባችሁ አይደል? ገባችሁ አይደል? እኔ አላጠፋም አይደለም፣ ላጠፋ እችላለሁ። ሰው ነኝ። የሰው ፍጹም የለም። ሁላችንም ቢሆን የሰው ፍጹም አይደለንም። እውነቴን ነው የምላችሁ። የማይሳሳት የለም፣ ሁሉም ይሳሳታል። ግን ይሄን ያህል እርግማን፣ ይሄን ያህል የምትናገሩት ነገሮች ሁሉ ምንድን ነው? ይሄን ያህል ምን ባጠፋኝ ነው እንዴ? መጥቼ አብሉኝ አጠጡኝ አላልኳችሁ፣ ተቸግሬያለሁ አላልኳችሁ። እንዴ ምንድን ነው ይሄን ያህል? አረ በጣም የሚያስጠላው። የእውነቴን ነው የምላችሁ። ቋቅ ነው የሚለው። ማርም ሲበዛ ያስጠላል፣ ይመራል። እንዴ ምንድን ነው ይሄን ያህል ምን ባደርግ ነው? ስንት ሰው አለ እንደሚጣላ የሚደባደብ። በቃ እልኋችሁ ነው ካላለ አላለም እንዴ? ምንድን ነው ይሄን ያህል እርግማን እንዴ? አስጠላሽም እንዴ አንቺ እንዴ? በቃ እኔ እንደ አቅሜ ነው የምኖረው። ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ። በቅጠልም ቢሆን እንደዚህም ቢሆን ለእኔ በቂ ነው። እቺን ፍለጋ ነው የተንከራተት ነው ሁላችንም ቢሆን። እቺ አንድ አንድ እንደዚህ ነበረ የምንውል አይደለ? እርግጠኛ ነኝ። በቃ አንድ ፍራሽ የምታነጥፍ የራስ ነገር የመሰለ ነገር የለም። ምን አለበት እያል የራሳችን በቃ ስንሄድ የራሳችን ነገር ነው ሰርተን የምናመጣው እያልን ነበር አይደል እንዴ? ምን ሆናችኋል? የነበርንበት ለምንድን ነው የምንረሳው? አስጠላችሁም እንዴ? እርግማኑ ምኑ ምን ያደርግላችኋል? የምታገኙት ትርጉም አለው እንዴ? የእውነት በጣም ነው የሚያስጠላው። ቤተሰብ የእውነት ወድጄ አይደለም እንደዚህ የምናገራችሁ፣ ግን አንዳንድ ሰው የሆነ የምትናገሩ ነገር ማለት ነው በጣም ስለተናደድኩ ነው። የበለጠ የተናደድኩት ደግሞ ድምጽ የላክሽልኝ ልጅ ምንም አይጎዳም ዝም ብል፣ ግን የሆነ ተናግሬ እንዲወጣልኝ ስለፈለግኩ ነው ንዴቴ። እዚህ ጋር አንቺ ስላልሽ፣ አንቺ ስለረገምሽኝ፣ ስለተራገማችሁ ያላችሁት ነገር ሁሉ እኔን ለምን ያጠፋሁት ነገር እውነት አድርጌ ቢሆን ኖሮ አዎ ያ ነገር ሊደርስብኝ ግፉን የዘራሁትን ላጭድ እችላለሁ። ግን ምንም ያደረግኩት ነገር የለም። ምን አደረግኩኝ እንዴ? ይሄን ያህል ምንድን ነው እንዴ? ይሄ ደግሞ ጉንዳን ደግሞ ያለ ነገር ነው። ማንኛውም ጋር ያለ ነገር ነው። እኔን ረበሸኝ፣ እኔን አላስቀመጣልኝ። ይሄ ደግሞ ምንም ይሄ ጸበል እግዚአብሔር ያክብርልኝ። በዚህ አጋጣሚ በውስጥ መስመርም ውድ እህቴ የመከርሽኝ ምን አይነት ነገር ማድረግ እንደነበረብኝ ያልሽኝን አድርጌ እግዚአብሔር ይመስገን ጠፍተውልኛል። እግዚአብሔር ያክብርልኝ። መጥፎን ብቻ ሳወራ ደግሞ ጥሩንም እንዳረሳ ነው እና ብዙዎቻችሁ ጸበል አድርጊበት፣ ይሄን አድርጊበት፣ እምነት አድርጊበት ብላችሁኝ ሁሉንም አድርጌ ሁሉም ነገር እግዚአብሔር ይመስገን አሁን ላይ ሰላም ሆኖልኛል። እግዚአብሔር ይመስገን። ሌሎቹ ግን ይሄንን ከመምከር ይልቅ የማይሆን ቃላት የማይሆን ነገሮችን ስትናገሩ የነበራችሁት እና እግዚአብሔር አምላክ ልቦና ይስጣችሁ። እኔ ነጋን ምንም ያደረኩት ነገር የለም። በቃ የሰው ልጅ ያጠፋል፣ የሰው ልጅ ይጣላል። ደግና ክፉ ተነጋገርን፣ እንዲስተካከል መለየት አለብን አልኩኝ እንጂ በየትኛውም ነገር ተመክተሽ ነው እንደዚህ ስላለሽ ነው እሱን የምታንከራትች። እኔ ምንም አላንከራተትኩትም። እንኳን ባላለም ከቤተሰብ ጋር እንኳን ተጣልታችሁ ከሆነላችሁ ትኖራላችሁ፣ ካልሆነላችሁ ደግሞ ትለያያላችሁ አይደል? ያ ነው የተፈጠረው። ሌላ ምንም የተፈጠረ አዲስ ነገር የለውም። ገባችሁ? ምንም የተለየ ነገር ያደረኩ ነገር የለም። በጣም የሚያስጠላ የእውነት እንጃ። ሴት ልጅ ሆናችሁ ሴት ልጅ ላይ የምትሳደቡት የምትራገሙት ሰዎች እግዚአብሔር ልቦና ይስጣችሁ። ለማንኛውም ለመከራችሁ ውዴቶቼ በጣም አመሰግናለሁ። ለእናንተ ግን እግዚአብሔር አምላክ ልቦና ይስጣችሁ። የምትሳደቡ እኔን የምትራገሙ ሰዎች ልቦና ይስጣችሁ። እናንተ ስላላችሁ የሆነ ነገር ሆናለሁ ብዬ መስሏችሁ ከሆነ በጣም ተሳስታችኋል። የምትሳደቡት የምትራገሙት ማለት ነው። ለማንኛውም መልስ ልስጥሽ ብዬ ነው፣ ልስጣችሁ ብዬ ነው። ለሁላችሁም ሳይሆን የተናገራችሁት ራሳችሁ ታውቃላችሁ። ለማንኛውም ደህና ሁኑልኝ።